ያያችሁት ፎቶግራፍ ነው እንግዲህ ቅዳሜ ከሰዓት ወጣ እንድንል መነሻ የሆነን። ለማንኛውም በቅዳሜ ከሰዓት የዘይባ ታሪክ፣ ከዚህ ከፎቶግራፉ ጀርባ ያለው ታሪክ ምን ይመስላል የሚለውን ደግሞ አብረን እናያለን ማለት ነው። ዘቢባ አዲስ አበባ መጥታለች። የተቀበላትም ቤተሰብ አለ። ወደዛ ቤተሰብም እንሄዳለን። ከዚያ በፊት ግን የዘቢባ ጉዳይ እንዴት መነሻ ሆነ የሚለውን ሀሳብና ወዳለችበት ቦታም ደግሞ የሚወስደን እንግዳ አለን። በቀጥታ እንግዳውን አገኘዋለሁ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። أهلا وسهلا، أهلا وسهلا، أهلا وسهلا። እንደምን ነህ? ደህና ነህ ወይ? ታዲያስ አማን ነው ሚኪ? አለን ይመስገን። መልካም። ይሄ ፎቶ እኮ በጣም አነጋጋሪ ሆነ። አዎ፣ አዎ። እንዴት ነህ?
የዜባ ፎቶ።
የዜባ ፎቶ። አዎ። እንዴት ነህ ሚኪ?
የሚገርም ነገር ያው እኔ ጋር ማህበራዊ ሚዲያ ላይ በነበረኝ ቆይታ ላይ ወደ 8 አመታት ያህል እኔ ነበርኩኝ እንደ profile picture የምጠቀማትና 8 አመት።
8 አመት። ቀላል ጊዜ አይደለም።
በጣም ብዙ ጊዜ ነው እና በዛ በጣም viral ሆናለች። በጣም ብዙ አንባቢዎች ያውቋታል እና ፌስቡክ ላይ እንደ ልብ የሚሸራሸር ፎቶ ነው።
የፖስተር ያህል እኮ ነው የምትታወቀው።
የፖስተር ያህል የምትታወቀው። በጣም ብዙ ሰው ጋር ደርሳለች ማለት ዘይባ መጽሐፎች በማሳተምበት ጊዜ የራሴን ፎቶ የጀርባ ሽፋን ላይ ራሱ አልጠቀምም።
ይቻላል። በጣም።
እሷ እንደ brand logo እስከ መሆን ደረጃ ድረስ ደርሳለች ለእኔ ማለት ነው። እና ማንም አንባቢ ወይም ደግሞ ማንም ተደራሲ ያቺ ምስል እንዳየ ይሄ የሚካኤል አስጨናቂ መለያ ነው ብሎ ነው understand የሚያደርገው እና ሰውያት ሁል ጊዜ እኔን ያስታውሳሉ። የሆነ ጊዜ ላይ እኔ ማህበራዊ ሚዲያ ላይ እቺ ከፀሐይ እግሮች መጽሐፍ ጀርባ፣ ከሸጌ ሸጊቱ መጽሐፍ ጀርባ ማረጋት የእኔ የ8 ዓመት የ profile መለያ የሆነችው ልጅ ስታየው ምን ትዝ ይላችኋል ብዬ post አደረኩኝ፣ አጋራሁኝ ለአንባቢያን ማለት ነው። እና በጣም ብዙ አንባቢዎች ያው ሚካኤል አስጨናቂ የሚለው image ነው ይመጣል ምናምን እያሉ comment ሲያደርጉ አንድ ታምሮ አስጨናቂ የሚባል፣ ያው በአባት በአጋጣሚ ተመሳሳይ ነን፣ ማይክ ይሄ ምስል እኮ አንቶኒዮ የሚባል photographer ነው ያነሳው እና ለምን ከአንቶኒዮ ጋር meet አታረጉም ሲለኝ ደነገጥኩኝ። አንቶኒዮ ሲለኝ በስም አውቀዋለሁ አንቶኒዮ፣ ያው እንደዚህ በአካል ምናምን ነገር አንገናኝም፣ ተገናኝተንም አናውቅም እና እዚህ ኢትዮጵያ ነው ያለው፣ Europe ውስጥ አይደለም ወይ ምናምን ምናምን ነገር አልኩት። ስልኩን አጋራኝ የአንቶኒዮን። ተገናኘን ከአንቶኒዮ ጋር። ያለውን ነገር አንዳንድ ሰዎች highlight ያሳዩኛል አለ ፌስቡክ ላይ ምናምን፣ እሷ ምስሏ ይኸው ምስልህ ምናምን ይሏታል እና ከዛ ከኔ ጋር የነበረውን ነገር፣ ማህበራዊ ሚዲያ ላይ የነበረውን እንቅስቃሴ፣ ዘይባ ምን ያህል viral እንደሆነች አየ። በጣም ተገረመ እና ይሄን ፎቶ ሳነሳ almost በቃ ወደ 20 ምናምን ዓመት ገደማ ምናምን ይሆናል እና በጣም በጣም ሕፃን ሆና ነው ያገኛት።
አንቶኒዮ ማግኘት የምንችል ከሆነ ያነሳትን ሰው በጣም ጥሩ ነው የሚሆነው። ምናልባት
እንዴ በጣም የሚገርም ነገር፣ ዜባ አዲስ አበባ ነው ያለችው እና አንቶኒዮ ያኔ ያን picture ካነሳ ጊዜ ጀምሮ እስከ ዛሬ ድረስ አልተጠፋፉም ከአንቶኒዮ ጋር። Almost support ያደርጋታል እንድትማር ምናምን ምናምን ነበረ። ዛሬም ድረስ ጋሼ እያለች ነው የምጠራው እና አዎ።
ቤተሰብ ሆኗል።
ቤተሰብ ሆኗል።
ወይ እሷ ላይ ተንተርሰህ የጻፍከው ታሪክም ካለ እስኪ እንስማ።
አዎ፣ ያው እንግዲህ የደራሲ ነገር አንደኛው ምንድን ነው፣ ስነ ጽሁፍ ላይ ነገሮችን የምታይበት angle ነው አይደል?
አዎ፣ እውነት ነው።
እሷን ራሱ መጀመሪያ select ሳደርግ ከምን angle አየሃት ብትለኝ ልጅነቷ፣ ይሄ naturally beautiful መሆኗ፣ ቆንጆ መሆኗ ብዙ አይነት አንድምታ ነው ያለው ስተረጉመው እና ከሀገር ጋርም አስተሳስራት አለው፣ ከ art ጋርም አስተሳሰራት አለው እና ማህበራዊ ሚዲያ ላይ በእኔ አንባቢዎችም ምናምን ጎዳናዬ በሚለው ነው የሚያውቋት። ለምን? አዎ፣ የኤፍሬም ታምሩን ጎዳናዬ የሚለው ሙዚቃ ስንሰማ የተገኘች ልጅ ስለሆነች ጎዳናዬ በሚለው በቃ ሁሉም ሰው ጎዳናዬ ምናምን ነው የሚላት እና ጎዳናዬ ይላል። አንዳንድ ውበት አለ ዱቄት ሳይለወሱ፣ ቀለም ሳይለቀለቅ፣ ጸጉር ሳይቀጠል፣ አምባር ሳይጠለቅ፣ መንፈስን የሚሰልብ፣ በተፈጥሮ የሚረቅ። ዓለሜ አንቺ ማለት ያነሽ ፈጣሪ አሽሞንሙኖ ለታምር የሾመሽ፣ እጹብ ነው ጥበቡ ሀምሳያ የሌለው፣ የዓለም ጥበበኛ ነድፎ የማይወጥነው። ይህ ውበትሽ ለእኔ ካፈር የተበጀ ሸክላ ብቻ አይደለም፣ ይልቅስ ለገባው የትብት ማህደር ነው የልብ ላይ ማተም። ይሄ አምሳያ ውበት ከሔዋን ተቀርቶ በምጥን ገላ ላይ ፈክቶ የሚታየው ስጋ ብቻ አይደለ፣ ተቀርጾ የቆመ የአገር ሐውልት ነው።
ቤቶች ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንደምን አለ፣ እንደምን አለ አንቶኒዮ? ሰላም ነው? ደህና ነህ? እግዚአብሔር ይመስገን አለን፣ አለን፣ አለን ይመስገን። ሁሉ አማን ነው? ይመስገን። ቤት ለምቦሳ፣ ቤት ለምቦሳ። እንደምን አለ? ሰላም ነው? ይመስገን አለን። መርሐባ። እሺ፣ አመሰግናለሁ። Wow፣ በጣም ያምራል ቤት። በጣም በጣም ያምራል። በጣም ያምራል። በጣም ያምራል። መልካም፣ እንግዲህ አንቶኒዮ የዘይባ ፎቶግራፍ ነው አንተ ቤት ይዞን የመጣው። ሚኪን እናመሰግነዋለን። አንተ ፎቶግራፍ እንዳነሳሃት ያንተ እንደሆነች ሰማን። በጣም እንግዲህ መልካም አጋጣሚዎች ናቸው። ያው እንደ photographer አይደል አጋጣሚዎች ናቸው የሚሆኑት እና እስኪ ምንድን ነው የሆነው የነበረውን ነገር እስኪ እናንሳው።
አዎ፣ እንግዲህ የዛሬ 20 ዓመት አካባቢ ነው ለስራ ላስታ፣ ሰቆጣ፣ ወሎ አካባቢ፣ ሰሜን ወሎ አካባቢ ለ education ላይ የሚሰራ ስራ ነበር ለሆነ NGO። በዛ ዙሪያ ያው በየትምህርት ቤቶቹ እየሄድን ከሌላም videographer ጋር ሆነን በቃ ይሄንን documentary መስራት ነበረብን እና በአጋጣሚ ያው ቆቦ ዋልን አደረንና እንደ next day in the morning ወደ ቆቦን አለፍ ብሎ በስተግራ በኩል ትንሽ ወደ ገጠር ትምህርት ቤት ነበረ፣ ያው የገጠር ትምህርት ቤት እና እሱን እዛ ገብተን ያው በየ class ኡ አለ አይደል ጠቅላላ activity ውን የህፃናቶቹን ሁኔታ ስፖርት ሲሰሩ እንትን ደግሞ መዝሙር ሲዘምሩ ያው ሲገቡ ሲወጡ ያለውን የቀን የግማሽ ቀን የትምህርት ጊዜያቸውን የሚያስፈልግበት documentary ለመስራት እዛ ገብተን በአጋጣሚ class ውስጥ እያነሳሳሁኝ የተወሰነ ሰዓት ካሳለፍኩኝ በኋላ ትንሽ አረፍ ለማለት ወጣሁኝ እና ወጥቼ ፊት ለፊቱ ከ class ኡ ፊት ለፊት ትልቅ ግራር አለ እና እዛ shed ስር እዛው ለህፃናቶች ለሌላ ህፃናቶች maybe ወይ class አልበቃ ብሏቸው ይሆናል or something ብቻ እንደሚመስለኝ ግን አሁን የድሮ ትዝታ ነው የምታመጣብኝ። እንግዲህ ለማስታወስ እየሞከርኩኝ ነው። ብዙ ጊዜ ትልልቅ እህቶች ወንድሞቻቸው ጋር ነው የሚሄዱት አብረው። እነዚህ ለትምህርትም አልደረሱም፣ ግን እቤት ከሚቀመጡ ተብሎ አብረው ይሄዳሉ፣ እዛው ይውላሉ። ተለቅ ያሉት ያው class ውስጥ ነው የሚማሩት ይመስለኛል። እና ደግሞ ሌሎቹ አሁን እንደ ዘይባ አይነት አነስ አነስ ያሉ ልጆች ትምህርት ቤት ይመጣሉ፣ ግን ለ class አልደረሱም መሰለኝ ገና። እዛ ውጪ ሀሁ ያስተምሯቸዋል ሌላ ተመድቦ አስተማሪ። እና አንድ የጠዋቱ የዛ ፀሐይ ብርሃን በጣም አሪፍ ነበረ። ጠዋት ወደ 3:30 4 ሰዓት አካባቢ ነው። እና ልክ ስወጣ በቃ እንዲህ ስቃኝ ባይኔ ብዙ ልጆች ነበሩ። ከነዛ ልጆች ውስጥ እሷ ናት በቃ አይኔን የሳበችው። ከዛ በቃ ሳረብሻቸው ቀስ ብዬ attention ከሳብኩኝ ገባህ ሁሉም አዎ ላታገኝ ትችላለህ። እና ትምህርትም ላይ ስለነበሩ በቃ ቀስ ብዬ ወጥቼ እንደዚህ በጎን ሆንኩኝ፣ ፊት ለፊትም አልሆንኩም እና በእሷ ጎን እንደዚህ ተንበርክኬ frame ኤን አስተካከልኩኝ ምናምን። ከዛ ሁሉ ነገር ፊልምም በፊልም ስለነበረ ደግሞ በቂ ፊልምም እንዳለኝ በቂ shot እንዳለኝ ካረጋገጥኩኝ በኋላ ልትሄድብኝ ትችላለች። ወዲያው ያው የፊልም ካሜራ ደግሞ ድምፁም በጭረቅ ሲል attention ይስባል በዛ በጸጥታ ውስጥ ምናምን እና በአጋጣሚ click ሳረግ እንደዚሁ እንዳለች እንደቆመች ዞር ስትል ትርም አራት አምስት ፎቶ ያስኩኝ። ከዛ በቃ ልቤን ገዛችው እና ያ innocent genuine ያው actually እዛ አካባቢ በየገጠሩ ሁሉም ኢትዮጵያ ውስጥ እንደዛ ናቸው ልጆች። የእሷ ግን የተለየ ሁኔታ ነበረና ከዛ ካነሳዋት በኋላ ካርዴን ሰጥቼ በቃ ለእናቷ እከሌ እባላለሁ ምናምን እጠይቃታለሁ እየመጣሁ እጠይቃታለሁ ምናምን ብዬ ወደ ትግራይ ደግሞ ቀጠልን ስራችንን።
ካነሳት በኋላ ያሰብከው ነገር መጣ? ካሰብከው በላይ መጣልህ?
እንዴ already እኔ frame ኤን አዘጋጅቻለሁ፣ light ኤን ሁሉ ነገር አዘጋጅቻለሁ። ደግሞ analog ስለነበረ፣ ፊልም ስለነበር በወቅቱ እንዲህ ወዲያው የምታየው ነገር የለም።
አሁን ራሴ
አንተ ዲጂታል ዘመን ሰው ነህ ማለት ነው።
ያኛውንም አውቀዋለሁ ትንሽ ቶሎ መጣልኝ ገብቶሃል።
አይደል?
እዛው የምታየው ነገር ነው የመሰለኝ። ይሄ ዘመን ወስዶኛል ማለት ነው።
አይደለም፣ አፉ ብያለሁ።
አፉ በለኝ።
አንድ ጥሩ ነገሩ I mean የ analog እስከምታየው ድረስ ትጓጓለህ። ጥሩ ሰዓት ይሰጥሃል እና እስከምመለስና ፊልሙን እስከማስጠቁር ድረስ አሪፍ የምላቸውን ፎቶዎች እስከማይ ያጓጓኛል። አስባቸዋለሁ አስባቸዋለሁ፣ አልረሳቸውም። እና ከዛ ያው አዲስ አበባ መጥቼ ሳስጠቁረው ምናምን negative ን ሳሳትመው በቃ የእሷ ልነግርህ አልችልም። ከተሰሩት ስራዎች ሁሉ ጎልቶ የወጣው እሱ ነበረ።
1996 ዓመተ ምህረት የተነሳ ፎቶግራፍ ዛሬ እንግዲህ ትልቅ ልጅ ነው የምትሆነው። እኔም እስካያት ጓጓለሁ። ከዛ በፊት ግን ትንሽ ስሜቶች እንጫወት ብዬ ነው። እንደዚህ አይነት ነገሮች እንግዲህ ያው በኢትዮጵያ ታሪክ በተለይ የኢትዮጵያ ቱሪዝም ኮሚሽን የሚያሳትማቸው የተለያዩ ፎቶግራፎች አሉ። በተለያየ አጋጣሚ የሚነሱ ናቸው አብዛኞቹ። ሆን ተብለውም ያሉ አሉ። ከዛ ከዝግጅት ውጭም ደግሞ የተለያየ አካባቢ ሲካሄድ ያለ አለ። ይሄ ቀጣይ ይመስለኛል። ምን ደረሰች? ይሄ ፎቶግራፍ ምን ደረሰ ከዛ በኋላ?
Well፣ ከዛ በኋላ ምንም እኔ እውነት ለመናገር ብዙም ማውቀው ነገር የለም። ያው ተነሳች፣ ለ NGO ይጠቀመው አይጠቀመው አላውቅም። ግን ያው negative still እኔ ጋ ነው። ያው documentary ውን ያሰሩኝ ሌሎች ናቸው። Somehow አንዳንዴ ደግሞ ለራስህ የምትይዘው ለራስህ የምታነሳው አለ ይመስለኛል። የተወሰኑትን ራሴ ይዣቸዋለሁ። የራሴ archive ኦች ናቸው፣ personal ናቸው። ግን በአጋጣሚ ያው እኔ ምንድን ነው social media ብዙ አልጠቀምም። እኔ ጋር የሚሰሩት ልጆች ወይ ጓደኞቼ ምናምን ያውቋታል። ከዛ በአጋጣሚ ከሚኪ ጋር ታየች እና you see የፈጣሪ ነገር እንዴት እንደሆነ እኔ ጋር የሚሰራው ልጅ ታምሩ ሞክሸው ነው። እሱ እንዴ ባለቤቱ የዚህን ፎቶ ባለቤት ታውቃለህ ወይ ምናምን ይለዋል። በኋላ ይነጋገራሉ። ደውልለት ብሎ ስልኩን ይሰጠዋል። ወዲያው ይደውልልኛል። በአጋጣሚ ሀረር ነበርኩኝ ለስራ። እንደገባው ተደዋውለን ተገናኘን። ከዛ በቃ ተዋወቅን። ይሄው ለዚህ በቃ።
በጣም ይገርማል።
የሚገርም ሁኔታ።
በጣም የሚገርም አጋጣሚ ነው። እንግዲህ ይህን ያህል ካልን ዘይባን ምስካያ ትናፍቃሉና ብትጠራልን በጣም ደስ ይለኛል።
ምንም ችግር የለም። ዘይባ ነይ ነይ።
Wow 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 wow! ዘይባ እንደምን ነሽ? እንደምን ነሽ? እንደምን ነሽ? እንደምን ነሽ? እንደምን ነሽ? ደህና ነሽ? ታዲያስ ቢስንካ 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 እንደምን ነሽ? ደህና ነሽ? Wow የሚገርም ነው በጣም። Wow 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 wow! እንዴት ነሽ? ሁሉ አማን ነው? በጣም ጥሩ። ምንድን ነው ያልሽው በእጅሽ? ይሄን ሽታ እኮ በጣም እወደዋለሁ። እስቲ አንዴ። አዎ፣ በጣም በጣም እንዳለ አዎ፣ ሙሉ። ኦ በጣም ጥሩ። አዲስ አበባ መታለች ሲባል እንግዲህ ያው በመረጃ በመረጃ ስንሰማ ስንሰማ መጨረሻ ላይ ትልቅ ቤተሰብ ጋር እንዳለሽ ደግሞ ይኸው በቀን በጣም ደስ ይለናል።
እኔ በጣም ደስ ብሎኛል።
መልካም። ምን የሚሰማሽን ነገር መስማት ፈልጋለሁ። ይሄን ፎቶግራፍ ያንቺን ፎቶግራፍ ስታይ አንቶኒዮ ከዛሬ 20 ዓመት በፊት ያነሳሽ እንደሆነ ነግሮናል።
በጣም ይለያል።
አዎ፣ እስቲ የሚሰማሽ ምን ስሜት አለ?
በጣም ለእኔ ትልቁ ደስታዬ ነው። በጣም ይለይብኛል። ምክንያቱም ከዚህ ያለውን በኋላ የህይወት ምዕራፍ ሊቀይረው ይሆናል ብዬ ነው የማስበው። ምክንያቱም እስከ ዛሬ የነበረ ያው የወጣውም ደራሲ ሚካኤል አስጨናቂ ነው። እንደዚህ ሁሉም ሰው እንዲያዩ በ TV ም social media ም እንዲታወቅ ተጋኗል። እስከ ዛሬው አይ ጋሽ ራሱ አያውቅም ነበር ታውቃለህ። ያው ሰምታችኋል።
አዎ፣ ቅድም ያጫወት ነበር።
ሌላ ሰው ነው ያገናኘቸውም። እሱ መልካም ነው እና ማሻአላህ ደስ ብሎኛል እና ይለያል በጣም።
እኔ ነኝ ብዬ ለመግለጽ ራሱ ያቅታል። ያው እኔ ራሴ የማውቀው 6 ዓመቴ ነው። 2010 እንደዛ አካባቢ ነው የማውቃት። ፌስቡክ ላይ ተለቆ እንደውም የኔ አይደለም ብዬ ነበረ። ከዛ ያው ሲጠይቅ ሲጠይቅ ስናፈላልግ አይ ራሴ እንደሆንኩ አወቅኩት እና በጣም ይለያል። ብቻ በጣም ደስ ይላል። የጋሼ መልካምነት፣ ሁለቱም መልካም ናቸው።
ጋሽ ስትይ እየሰማሁ እኮ ነው። ጋሽ ነው የምትይው አንቶኒዮን?
አዎ፣ ጋሼ ነው የምለው።
በጣም ጎበዝ፣ ደስ ይላል።
ለእኔ ያው ከዛም በላይ አባቴ ማለት ነው። እንደ እውነት የምነግራችሁ እንጃ መግለጽ ያቅተኛል። በጣም መልካም ሰው፣ አዛኝ ነው። ለእኔ ይለያል እና ያው ጋሼ ብቻ ብዬ መጥራቱ ራሱ ያንሰዋል ነው የምለው እንደ እኔ።
ትዝ የሚልሽ ነገር አለ ይሄን ፎቶግራፍ ስትነሺ?
እኔ አላውቅም።
አይደለ? አንድ ፈረንጅ ሰውዬ መጥቶ ምናልባት ቀይ ስለሆንክ ወይም ደግሞ ያው በልጅነት
ሚኪም ራሱ ፈረንጅ መስዬው የውጭ ዜጋ ነው፣ የውስጥ ዜጋ ነው እሱ፣ ደውልለት ተብሎ።
ያው አንቶኒዮ ሲባል
አንቶኒዮ የውስጥ ዜጋ ነው።
አንቶኒዮ የውስጥ ዜጋ ነው። መልካም ዘይባ፣ እንግዲህ ሙሉ ስምሽንም መታወቅ ያለብን ይመስለኛል። ዘይባ ማን ነው የምትባየው?
ስሜ ዘይባ ስዩም እባላለሁ። የመጣሁት ከራያ ቆቦ ነው።
ከተማው የምትባላለች ያለሽባት?
ቆቦ ከተማ።
ቆቦ ከተማ። ስለዚህ የለበሽው ልብስ የራያ ልብስ ነው አይደል?
የራያ ቆቦ ነው።
የራያ ቆቦ ልብስ ነው።
ያገቡ የሚለብሱት ነው።
አገባሽ እንዴ?
አዎ።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ። እንዴ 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 እንዴ! እኛ እኮ የልጅነትሽን ፎቶ እያየን ገና ገና መስሎናል እኮ።
ከሁለት ልጅ ጋር ነው ያው።
እውነት የሁለት ልጆች እናት ናት።
ሁለት ልጆች አሉ።
ድነችና እንደገና እንደገና ይሄ እንኳን እንዴ እንዴ ያስተቃቅፋል።
አያቶኛለሁ።
ብራው ጋሻ፣ አንተም እንኳን ደስ አለ፣ እንኳን ደስ አለ። ኧረ በለው። ማን ማን ይባላሉ ልጆችሽ?
በር ልጄ መሐመድ፣ ሁለተኛው ሳሊም ይባላል።
መልካም። ባለቤትሽስ?
ሞገስ ደሳለ ይባላል።
እዛው የቀየው ሰው ነው?
እዛው ቆቦ ነው።
ቆቦ ነው። መልካም። ኦ ጋሼ በጣም እድለኛ ነህ። እንግዲህ ቅጽበት ነው አይደለ? አጋጣሚዎች ናቸው ይህን የሚያመጡት። ከዛ በላይ ግን ይሄ ሰው ሰው የሚሸተው ነገር ፎቶግራፍ ውስጥ ያለ አይደለ? ወረቀት ላይ ብቻ ምስል ብቻ ሆኖ ይቀር አይደለም። ቤተሰባዊነት አለ። ይሄ ትልቅ ነገር በራሱ። እንግዲህ ያው በኢትዮጵያ ቱሪዝም ኮሚሽን በቀድሞ በርካታ ፎቶግራፎች ለፖስተርነት ያገለግላሉ። የኢትዮጵያ መልኮች ናቸው እነዛ መልኮች። ኢትዮጵያን በመልካም የምንሸጥበት፣ ዓለምን የምናስተዋውቅበት መልኮች ናቸው እና ከዛ ጎራ የምትመደብ ይመስለኛል። እንግዲህ ተመልካቾችም እያዩዋ ስለሆነ ይህን ፎቶግራፍ ብዙ ታሪክ ብዙ ተአምር ይሰራል ብለን እናስባለን። አንቺ ምንድን ነው ሀሳብሽ? በልጅነት ፎቶግራፍሽ?
እኔ ራያ ቆቦን ማስተዋወቅ እፈልጋለሁ ባህሏን።
አዎ። አሁን እሺ።
በዚሁ አጋጣሚ፣ ምክንያቱም ለራሴ ላድግ ስለምፈልግ በዚሁ ሀገሬን ሳስተዋውቅ የሆነ የራሴ የምለው ነገር ሊኖረኝ ይችላል እና ባህሏን ማስተዋወቅ እፈልጋለሁ።
እስቲ አጋጋጥሽን እያየሁ ነውና አልባሳቱን፣ አጋጋጡን፣ ጌጣጌጦቹን እና ያሽውን ነገር እስቲ አስተዋውቂን። ያው አምባሳደር እንግዲህ ኮሽ ከዚህ ይጀምራል ብዬ ነው አይደል ጋሽ አንቶኒዮ?
ይሄ የቅቤ መያዣ ገበታ ይባላል። እቺ ደግሞ ቆኔ ቅል ትባላለች። ቅቤ ጋር ተቀላቅሎ የምንቀባው ልክ ሽታ እንዳያመጣ ወይም ሽቶ እንደምናደርገው አለ አይደለ? ልክ እንደዛ። እቺ ደግሞ አገልግል ትባላለች። መዋቢያ የምንይዝባት መስታወት ነገር። ይሄ ደግሞ ናትራ ይባላል። እናቶቻችን ድሮ ሲያደርጉት የነበር still አሁን ድረስ አልጠፋም። የምናደርግበት ነው፣ ባህላችንን የምንገልጽበት።
መልካም አንቶኒዮ፣ እንግዲህ ይህን ያህል ተጫወትን፣ ግን ነገዋ ደግሞ ምን ይመስላል እንደ ባለሙያ ይሄ ወይም የፖስተሩ የዚህ የፎቶግራፉ?
ብዙ ያሰብናቸው ነገሮች አሉ። ካሁን በኋላ ከቱሪዝም ጋር፣ ከቱሪዝም ሚኒስትር ጋር or ከራያ ቱሪዝም ቢሮ ጋር፣ ከወሎ ቱሪዝም ቢሮ ጋር፣ ከአማራ ክልል ብቻ የሆነ ነገር እንደ ውቢት ኢትዮጵያ፣ እንደ ቤኒያምር ኢትዮጵያን አካባቢዋን represent የምታደርግበት፣ የምትወክልበት ፖስተሮች ነው ለቱሪስት የሚሸጡ ወይንም ደግሞ ለስጦታ መልክ የሚዘጋጁ ፖስተር ላይ ብትወጣ፣ ቢዘጋጅ እንደዚህ አይነት ነገር ጥሩ ነው። አዎ፣ እሷ አምባሳደር መሆን ትችላለች፣ ብዙ ነገር መሆን ትችላለች። አዎ፣ እና ወጣት ነች፣ ቆንጆ ነች። ባህሏን ይዛ ማስተዋወቅ ትችላለች። ለጊዜው እንግዲህ ይሄ ነው።
ጥሩ ነው። ጥሩ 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 ነገር ነው ያነሳኸው። ምክንያቱም የሚታይ ነገር ስለሆነ፣ ተመልካችም የሚያየው የሚፈርደው ነገር ስለሆነ በጣም ጥሩ አጋጣሚ ነው ብለን እናስባለን። መልካም። አንቺስ?
ተጨማሪ ደግሞ ያው የፕሮግራሙን የሚያዩት ሰዎች interested ከሆኑ ለ any kind of promotion እሷን እና አካባቢዋን ቅድም እንዳልኩት ማስተዋወቅ የምትችልበት መንገድ መጠቀም ይቻላል።
እንግዲህ ፎቶግራፍሽ በተለይ በማህበራዊ ሚዲያ በጣም የታወቀ ፎቶግራፍ ነው። የአንቺ አካባቢ ሰዎች ምን ይሉሻል ስለ ልጅነት ፎቶግራፍሽ?
በጣም ነው የሚገርማቸው። እውነት አንቺ ነሽ ነው የሚሉት። Still አሁን ድረስ ያው አብዛኛው ያምናል፣ የማያውቅ ደግሞ እኔነቴ ስለማያውቅ ፎቶይቱ ብዙ ሰው ያውቃታል። ያው እኔ እንደሆንኩ ግን ማንም አያውቅም። እኛ አካባቢ ያው ቤተሰብ የሆነ ካልሆነ በስተቀር ሌላ ሰው አያውቅም።
ዘይባ፣ በጣም በጣም ደስ ብሎናል ስላገኘንሽ፣ ስላየንሽ። መልክሽን ብቻ ሳይሆን ደግሞ ስነ ምግባር የተሞላሽ፣ ታሪክሽን፣ ወግሽን፣ ባህልሽን ከነ አልባሳቱ ያሽ፣ የእውነት ነው የምልሽ ልብሽን ማየት ስለምንችል፣ ይህን አጋጣሚ ደግሞ የተፈጠረው ያው በአንቶኒዮ እና በደራሲ ሚካኤል አማካኝነት ነው። አመስጋኝ ነሽ። እኛም ሁለቱንም በጣም ነው የምናመሰግነው በአንቺ ስም። በርችልን። እንግዲህ ብዙ ነገር ከዚህ በኋላ ደግሞ ብዙ እድሎች ይገጥሙሻል ብለን እናስባለን። አመሰግንሻለሁ። አንቶኒዮም እንግዲህ በጣም አመሰግናለሁ ይህን እድል ስለሰጣችሁን፣ ይችን ወርቅ የሆነች ልጅ የኢትዮጵያ ሕዝብ ዓለም እንዲያያት ስላደረጋችሁ፣ ስለ ስራችሁ አንተንም ሚካኤልንም ደራሲ ሚካኤልንም ከልብ እናመሰግናለን። መልካም፣ thank you። አመሰግናለሁ። አመሰግናለሁ። እሺ።